ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። የዕለቱን ዋና ዋና ዜናዎች እናሰማለን። በምስራቅ ጎንደር ደንበያ ያገዛዙ መጠቀሚያ የነበሩ የተለያዩ የጦር ካምፖችን ማስለቀቁን የሻለቃ ተጋድሎ ብርሃኑ ክፍለ ጦር አስታወቀ። ህዝብን በመግደል፣ በማሸበር እና በማገት የሚገኝ ፖለቲካዊ ትርፍ የአገዛዙን መዋቅራዊ አሸባሪነት መሆኑን የአማራ ፋኖ በጎንደር አሳሰበ። ዓላማና ጥናት ያለው የፋኖ መገንባት የጠላትን ኃይል ለማሸነፍ ቁልፍ ጉዳይ ነው መሆኑን ሻለቃ ዝናቡ ልንገር ገለጸ። ዓላማና ጽናት ያለው ፋኖነት መገንባት የጠላትን ኃይል ለማሸነፍ ቁልፍ ጉዳይ መሆኑን ሻለቃ ዝናቡ ልንገር ገለጸ።
በደንብ እንድትረዱኝ የምፈልገው እነዚህ ሰዎች የጋራ ጠላቶቻችን ናቸው። በፋኖ ስም የሚዘርፏችሁ፣ በፋኖ ስም የሚያንገላቷችሁ፣ በፋኖ ስም ችግር የሚፈጥሩባችሁ ሰዎች የጠላቶቻችን አጀንዳ ተሸካሚዎች ናቸው ነው። ጠላት የመከላከያ military የለበሰ ብቻ አይደለም፣ የእኛን ልብስ የለበሰም ጠላት አለን። በአይን ያየውን በሆድህ የሸጥህ ሰው አንተን ሰብዬ ለውጬ ከአማራ ጎን አሰልፋለሁ የሚል እምነት የለኝም። አጠፋለሁ። ከዚያም በኋላ የአማራ ሕዝብ በሰላም ይኖራል።
በጎንደር ምስራቅ ደንቢያ ያገዛዙ መጠቀሚያ የነበሩትን የተለያዩ የጦር ካምፖችን ማስለቀቁን የሻለቃ ተጋድሎ ብርሃኑ ክፍለ ጦር አስታወቀ።
ከፍተኛ ውጤት አስመዝግበናል። አጠቃላይ የጠላት እንቅስቃሴ ደንቢያ ሮቢት ላይ የሚያደርግ ካምፕ ነበረው። እንዲሁም ግራርጌ ላይ ካምፕ ነበረው። ጭሎ ማርያም ላይ ካምፕ ነበራቸው። እሱን አስለቅቀን የአብይ አህመድ ተላላኪ ወታደር ቆላድባ የምትባል ከተማ ውስጥ እዛ ውስጥ ኮንቲነር ላይ መሽጎ እንዲቀመጥ አድርገናል።
ፋኖ አዲስ ዘመን እንደገለጸው 14ተኛ ተብሎ የሚታወቀው የሻለቃ ታድሎ ክፍለ ጦር እስካሁን ድረስ የምንዋጋውም ከጠላት በማረክነው መሳሪያና ትጥቅ አማካኝነት ነው።
ማቴሪያል በሚባሉት ደረጃ እነሱን ባቀረቡልን በራሳቸው መሳሪያና በራሳቸው ዲሽካ፣ በራሳቸው ብሬን፣ በራሳቸው አርቤሽ፣ በራሳቸው ሞርተር እየተዋጋናቸው እየተፋለምናቸው ኮንቲነር ላይ ቆላድባ እና ጨዋየት የምትባል ከተማ ውስጥ ኮንቲነር ላይ እንዲመሽጉ ያደረግንበት ሁኔታ ነው ያለ። ህዝቡ ከፍተኛ ተጋድሎ፣ ከፍተኛ የወራሪ ኃይል በራሱ መሳሪያ በራሱ ጥይት እየተፋለመና እኛም ከጎናቸው ሆኖ እንደ ፋኖ እየረዳን እያስተባበረልን ምግብ እንዲሁም ሌሎችን እያቀረበልን ያለን በህዝቡ ያለን ድጋፍ በጣም ከፍተኛ ነው።
ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።